ዛር ማለት እንግዲህ በቀጥታ ቃሉን ስናይ በዘር የሚተላለፍ ወይም ከዘራችን የምናገኝ፣ ከአባት፣ ከእናት፣ ከአያት፣ ከቅድመ አያት የምናገኘው መንፈስ ማለት ነው። በዘር ላይ የሚሰራ እስከ ሰባት generation ሊሄድ ይችላል። በተለይ እየታገልነው ከሆነ ነው። ካለበለዚያ generation to generation ሊታገል ይችላል ማለት ነው። በትክክለኛ የአምልኮ ቃል በተግባር ደረጃ ስናየው ግን የአማልክቶቹ መንፈስ ማለት ነው። የአማልክት መንፈስ ማለት ምን ማለት ነው? በተለያየ ጊዜያት የሚመለኩ፣ አምልኮን እንዲመለኩ ያደረጉ መናፍስት መንፈስ ነው። ያመለኩ ሰዎች ያመለኳቸው መናፍስት ስንል አንዳንዶቹ የወደቁ መላእክት መንፈስ ነው፣ የጅኖች መንፈስ ነው ምናምን የሚል ትንታኔ ይሰጣሉ። ያም ምንድን ነው? የእነሱ power ከሌሎቹ ላቅ ያለ ስለሆነ ነው። ኃይል ስላላቸው፣ ሀያል ስለሆኑ ነው። እዚህ ጋር የሚመጣው በወንጀልና በድርጊት ከፍተኛ የሆነን ስራ በማሰራት ከባድ power የተጎናጸፉ የጅኖች ዓለም ነው። አይ አይደለም፣ ከኛ ዓለማት በላይ የነበሩ ከዓለም ከአላህ ከፈጣሪ ትእዛዛት እምቢ በማለት የወደቁ መላእክት power ነው ያላቸው የሚል ትንታኔ ይሰጣሉ። እንደ ምሳሌ ካነሳን ባቢሎን ውስጥ ትመለክ የነበረችው የአሽታር መንፈስ አንዱ ነው። የግብጾች ጋር ስንመጣ የግብጾቹ የአሙን መንፈስ፣ አሙን መንፈስ፣ አረቦች ሀገር ስንሄድ በተለይ ረሱላችን ሰለላሁ ዐለይሂ ወሰለም በተላኩበት ዘመን ላይ የነበረው የላት መንፈስ፣ ወደኛ ሀገር ስንመጣ ደግሞ የአንበሳ ስበር ወይም የሞዓ አንበሳ የዙፋኑ ተምሳሌት የሆነው፣ የኢትዮጵያ የገዢዎች ተምሳሌት ነው ብሎ የሚቀበሉት የሞዓ አንበሳ መንፈስ ነው። ይሄኛው መንፈስ ትልቁ መንፈስ ሌሎች መናፍስት ከስሩ አለው። ልክ እኛ ሀገር ላይ በ physical world ላይ የተለያየ ስልጣን እንዳለን ማለት ነው። ስለዚህ ከላይ እስከታች በዘር ውስጥ በሚተላለፉ የመንፈስ ዓለም ውስጥ በሱ ስር የተስማሙ የተለያዩ መናፍስት አሉት ማለት ነው። ለምሳሌ የግብፃውያኖቹ ጋር ስንመጣ እነ ሆረስና እነ ሴፍት፣ እነ ቲያሚኒ፣ ቲያሚኒ በግብጾቹ የዝሙት መንፈስ ናት። ኢትዮጵያ ስንመጣ ሀገራችን ላይ ደግሞ ጸዳል የምትባለዋ የዝሙት መንፈስ ናት። እንደዛ እያለ ይቀጥላል ማለት ነው። ስለዚህ ሰዎች በተለይ ነገስታት፣ ትላልቅ ዝናን ያተረፉ በእኛ ዓለም ላይ ያሉ ሰዎች፣ ግለሰቦች ለትልቁ የንጉስ ለንጉሰ ነገስቱ ዛር አምልኮን በማቅረብ እሱን በመገዛት የተለያዩ ቁርባኖችን ከእርድ ጀምሮ የተለያዩ ስራዎችን በመስራት የእሱን power ከፍ ሲያደርጉ፣ ሰዎች የሚሰሩት ወንጀል፣ በነገራችን ላይ ሰዎች የሚሰሩት ድርጊት፣ ሰዎች እሱን የማምለክ ስራ በአጠቃላይ የሰዎችን ህያውነትን spirit ን ለዛኛው ሰው energy power ይጨምርለታል። ለአምላክነት ለአንድ ፈጣሪ ብቻ እንድናመልክ የተሰጠን የሰውነት ስልጣናችንን ለዛ በመስገድ፣ ለዛኛው ቁርባን በማቅረብ በምናደርገው ድርጊት የዛኛውን power እንጨምርለታለን ማለት ነው። ይህ እንግዲህ በጥንታዊቱ ሮም፣ በፈረንሳይ ለምሳሌ በጣም ብዙዎች ዘንድ የማይታወቅ፣ ዛር መሆኑ የማይታወቅ አፖሎ የሚባለው የፈረንሳይ ዛር ትልቁ እንትን ይይዛል። የአፖሎ ዛር እንዲያውም በዝሙት ነው የሚታወቀው። እሱም ግን እሱ በጣም ትልቁ ደረጃ ላይ ያለ ነው። ስለዚህ እንደ አጠቃላይ ከዘር ዘር እየተላለፈ እንድናመልከው ለማስገደድ ጥረት የሚያደርግ መንፈስ ዛር ይባላል ነው። ትላልቆቹ ነገስታት ለዛ ባቀረቡ፣ ቁርባን ባቀረቡ፣ ባመለኩት ቁጥር ሌሎችም እንዲያመልኩት ለማድረግ እንዳይሰሩ ያደርጋል። ስራን ያደናቅፋል፣ ከትዳር ያጉላላል። ይህ ሁሉ ዝሙትስ ቢሆን ለእሱ እንዴት ነው power የሚጨምረው የሚል ጥያቄ ከተነሳ፣ በዝሙት ሰውየው የራሱን power ለባለዛሯ ዛር ያዘች። በእኛ ሀገር የእስክስታ የሚያስጨፍረው በነገራችን ላይ የጸዳል መንፈስ ነው፣ የዝሙት መንፈስ ነው። በተለያየ ባለአውሊያ ናቸው የሚባሉ ሰዎች ጋር ስንሄድ የምናያቸው ዝሙት እንዲሰራ የሚደረገው የዛሩ መንፈስ ነው ያን የሚያደርገው። በዛ ድርጊት የዛ ሰው የሩሑ power፣ የ personality ው፣ የትክክለኛ የ soul ኡ power በዛች ሴትዮዋ የዛሩ ዓለም ላይ hijack ይደረግና ይጠለፍና ለዛኛው ለትልቁ ለነገሰ ነገስቱ ለእኛ ሀገሩ በእኛ ሀገር ለምሳሌ ብንመጣ ለሞዓ አንበሳው እንደማለት ነው። ለሱ ግብር ይሆንና የኛ spirit የኛ power የእሱ አገልጋይ ሆኖ ይቀጥላል ማለት ነው። ቀጣዮቹን እንግዲህ የሚቀጥሉ ጊዜያት አቀርብላችኋለሁ። ለዛር ችግሮች መፍትሄ ከመፈለጋችን በፊት ችግሩ እኛ ሀገር ነውና ያለነው በሀገራችን ውስጥ ነውና የእኛ ሀገር ዛሮች ምን ያህል አቅም አላቸው፣ ምን ይመስላሉ የሚለውን አንዳንድ ምሳሌ እያነሳን እንያቸው። ከዛሬ 6 ወር ገደማ አካባቢ አንድ እናት እኔ ጋር መጥተው የጠየቁኝን ጥያቄ ነው መጀመሪያ የማጋራችሁ። ልጅ እሳቸው የሚሉት ምንድን ነው? የእህቴ ልጅ የእባብ ዘር የሆነችን ልጅ አፍቅሮ ሊያገባ ነው። በዚህም በጣም ተጨንቄያለሁ፣ ምን ትመክረኛለህ ነበር ጥያቄያቸው። እንግዲህ እንዴት ብዬ ስጠይቃቸው እሳቸው ተወልደው ያደጉት እዚሁ አዲስ አበባ ነው። እድሜያቸው አሁን ባልሳሳት ወደ 60ዎቹ አካባቢ ይሆናል ብዬ አስባለሁ። እና በጣም ሕፃን እያለን እኔ ልጁን የማቀው ሰው ከእባብ ጋር መንታ እንደተወለደ አውቃለሁ። ሰውየው እባብ ጋር መንታ ተወልዶ እንዲያውም ሰውየው ሲያገባ የሰርጉ ቀን ያ እባብ መጥቶ ሰርጉ ላይ ታድሟል። ታድሞ ሰዎች ሁሉ ጉድ ብለው ያ እባብ ከዛ በኋላ ተሰወረ ሄደ። እናም ያ ሰው ነው እንግዲህ አሁን ካገባት ልጅ የወልዳት ልጅ አሁን ደግሞ የእህታቸው ልጅ አፍቅሯታል። ያችን ልጅ ሊያገባ ነው እንግዲህ ከእባብ ዘር የሆነችን። የእባብ ዘር ምንድን ነው ስላቸው፣ ያው በዘራቸው እባብ ስላለ ነው እባቡ አብሮት የተወለደው የሚል መልስ ነው የሰጡኝ። እባቡ ምንድን ነው ስላቸው የእሳቸው መልስ እባቡ ያው ጅኒ ነው፣ ያኛው ሰውዬ የተወለደው ከጅን ነው ማለት ነው። እንግዲህ እባቡ ጅን የመሆንና ይሄ አባት ከጅን የመዳቀል probability ካለ መፍትሄው ምን ሊሆን ይችላል ታዲያ? ምንድን ነው አሁን መደረግ ያለበት? እቺ ልጅ ይሄን ልጅ ጋር ብትጋባ ይህ ልጅ ለአደጋ ይጋለጣል ወይ? ይታመማል ወይ? ቢነገረውስ ደግሞ እሺ ብሎ አምኖ ተቀብሎ እቺ ልጅ ማግባት ይተዋል ወይ? እንደ ሰው ነውና የምናስበው። እቺም ልጅ እህታችን ናት። ከእኛ ጋር እስካለች ድረስ የጅን ዘር አለባት እንኳ ቢባል አሁን ያለችው ሰው ሁና ከኛ ጋር ነውና እንደዚህ ሰዎች እንዳያገቧት የምንመክር ከሆነ የዚህች ልጅ እጣ ፈንታስ ምንድን ነው የሚሆነው? እንደ ሰው ስናስብ እስቲ እዚህ ላይ እናንተ ምልከታችሁን አጋሩኝና የራሴንም አጋራችኋለሁ።